የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ከምክር ቤቱ አሰራርና መመሪያ ውጪ ከ250 ሚሊዮን ብር በላይ መመዝበሩ በኦዲት ግኝት ተረጋግጧል። የንግድ ምክር ቤቱ በ78 ዓመታት ታሪኩ አንድም ጊዜ የፋይናንስ ኦዲት ሪፖርት አቅርቦ እንደማያውቅ የንግድ ምክር ቤቱ ምክትል ዋና ጸሐፊና የኢኖቬሽንና የሪሶርስ ዘርፍ ኃላፊው አቶ ለሜሳ ጉደታ ነግረውናል። በተቋሙ በተደጋጋሚ የሚስተዋለውን የሕግና የመመሪያ ጥሰት እንዲሁም የሀብት ምዝበራ በተጨባጭ ማረጋገጥ በማስፈለጉ ከ2015 ዓ.ም አጋማሽ እስከ 2016 ዓ.ም መጨረሻ ድረስ ያለውን በመውሰድ በተሰራው የልዩ ኦዲት ምርመራ በተለያዩ ጊዜያት ከአሰራር ውጭ የወጣና የት እንደገባ የማይታወቅ ገንዘብ መኖሩ ተረጋግጧል ብለውናል። ለአብነትም በተሰራው የኦዲት ምርመራ ምዝበራዎቹ በ321 ማስረጃዎች እንደተደገፉ የሚያስረዱት ምክትል ዋና ጸሐፊው አቶ ለሜሳ ከ31 ሚሊዮን ብር በላይ ያለ መመሪያ መከፈሉ ተረጋግጧል። ላልተሰጠ ስልጠና ከ223 ሚሊዮን ብር በላይም ለአባላቱ ተከፍሏል ብለዋል። ከ5 ሚሊዮን ብር በላይ የሚያወጣ ባለቤትነቱ የማህበር አባላቱ የሆነ መኪና ያለ አግባብ ለግለሰብ በሽልማትነት መሰጠቱ ከኦዲት ግኝቱ መካከል ናቸው። እነዚህ እንኳን ሲደመሩ የተመዘበረውን ገንዘብ ከ250 ሚሊዮን ብር በላይ ያደርሰዋል ሲሉም ተናግረዋል።
በልዩ ኦዲት investigative audit ተደርጎ በልዩና ብርበራ ከ320 በላይ የሚሆኑ ማስረጃዎች፣ ከ31 ሚሊዮን በላይ የሚሆኑ ገንዘቦች ተደግፎ የተመዘበሩ መሆኑን አግኝተናል። ይሄንን ምዝበራ ነው ያልንበት ምክንያት ያለ አግባብ፣ ያለ ደንቡ፣ ያለ አዋጁ የተከፈለ፣ የታዘዘ፣ የተፈቀደ ማለት ነው። በነጻ እኮ መኪና ተሰጣጥተዋል። የ5 ሚሊዮን ብር መኪና በስጦታ ተሰጥተዋል። 5 ቁጥር መኪና በዚህ ምድር ላይ እኔ አላየውም ያልኩት የማህበራት 5 ቁጥር ኮድ መኪና ለግለሰብ ሽልማት ተብሎ ሲሰጥ ይሄ ተቋም ላይ ነው የገጠመ። በአባላት ስልጠና ይሰጣለሁ ብሎ ፈንዶችን ከውጭ አንዳንድ ፕሮጀክቶችን ያስገባል። ገንዘቡ የት እንደሄደ ስልጠና ተብሎ በቃ እኔ አሁን ያለኝ ማስረጃ አለ። Term of reference የምንለው memorandum of understanding ተፈራርሞ ገንዘቡ እዛ ላይ ሆኖ ስልጠናው አልተሰጠም። ማህተቡን ስልጠናው የሚከፍለው በ chamber ኡ ደረሰኞች ነው። 223 ሚሊዮን በላይ ነው። የት እንደደረሰ አይታወቅም። ኦዲት ግኝቶች በዋናነት የሚነሱት ከመመሪያ ጥሰት ነው። ሁለተኛ ደግሞ ከመመሪያ ክፍተት ነው። ያለው መመሪያና ደንብ ወይም policy and procedures alleged ነው የሚሆነው፣ እያሉ አይተገበሩም ማለት ነው። ያ ጥሰት ማለት ለምሳሌ financial policy ተጥሷል። ምን አደረገ ነው። ሀብትን እየመዘገበ አይሄድም። ያገኘውን ቀጥታ ወደ ወጪ ነው አደረገ። የወጪ ምዝገባ ነው አደረገ። ዜሮ ሀብት ነው። የ financial policy በሚያዘው መሰረት የሂሳብ ሪፖርቶች ቀርቦ አያውቁም ለ70 ምናምን ዓመት። አመራሩ ዋና ጸሐፊው አይፈቅድም።
በአባላት መዋጮ የሚተዳደረው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ከዚህም በተጨማሪ ከካዝናው በሚሊዮኖች የሚቆጠር ገንዘብ እየወጣ አንድ ሰው በዓመት እስከ 57 ጊዜ ያለ አግባብ የውጭ ጉዞ ማድረጉን የኦዲት ግኝቱ አሳይቷል። ምንም አይነት አሰራር ሳይኖር ለግለሰቦች ሽልማት እየተባለ ቅጥ ያጣ የሀብት ማድፋፋት መፈጸሙንም አቶ ለሜሳ ያነሳሉ።
እኔ ይሄ እዚህ ላይ ዋለ ብዬ ማስረጃ ልናቀርብ አንችልም ያለ ነው ቦርዱ። በቃ አንችልም፣ በቃ የት እንደወሰደ አናቅም ነው። የባለፉ ቦርዶች በዛው ሰርተዋል ነው። አንድ ሰው ከአባላት ገንዘብ በመሰብሰቡ ይሄንን በማከፋፈሉ በመጀመሪያ የነበሩት አሁን ተሰናባቹ ዋና ጸሐፊ የተነሳው በዚህ ጉዳይ የተነሳው ዋና ጸሐፊዎች ወርቅ ከ20 ግራም በላይ ወርቅ ሐብል፣ መኪና የተሸለሙ፣ ከ700 እና 800 ሺህ ብር በላይ ስጦታ እየተሰጣጡ ገንዘቡ በዛ አለቀ። የት አለ? መመሪያ የለውም እንጂ አንድ ሰው እኮ 57 ጊዜ እኮ CEO ሄደዋል። 57 ጊዜ ሄደ ያለ እኮ ማስረጃ አለ። ያም ሆነ ይህ ገንዘብ ከአባላት ሰብስቦ ኢኮኖሚን መገንባት ነው እንጂ መሸቃቀጫ ማድረግ አይገባም። ካርቶን መግዛት አይገባም። ዜጋን ማሳደግ ነው፣ ዜጋን መቅጠር ነው እዛ ላይ።
በዚህ ምዝበራ ውስጥ እጃቸው አለበት በሚል የቻምበሩ አራት የስራ ኃላፊዎች ከስራ እስከ ማሰናበት የደረሰ የዲሲፕሊን እርምጃ እንደተወሰደባቸውም ከኃላፊው ሰምተናል። እነዚህን ችግሮች ተመልክተን ቻምበሩ ሪፎርም እንደሚያስፈልገው በመግባባት በተደረገው ሪፎርም የአሰራር ማሻሻያ ተደርጓልን ብለዋል። የቦርድ አባላት ለውጥ በማድረግ ዛሬ አዳዲሶቹን የቦርድ አባላት በመረጠበት 18ኛው ጠቅላላ ጉባኤው ወይዘሮ ዛህራ መሐመድን በወይዘሮ መሰንበት ሸንቁጤ ምትክ ፕሬዝዳንት አድርጎ መርጧል። 11 የቦርድ አባላት ባሉት ስብስብ ኢንጂነር አበበ ጉርሜሳም ምክትል ፕሬዝዳንት ሆነው ተመርጠዋል። አዳዲሶቹ ተመራጮች በገንዘብ ምዝበራ ተጠርጥረው የዲሲፕሊን እርምጃ የተወሰደባቸው አራቱ የቻምበሩ የስራ ኃላፊዎች በሕግ እንዲጠየቁ የማድረግ ኃላፊነትም ተጥሎባቸዋል።
እነሱ ራሳቸው ሪፎርሙን ጫፍ ይዞ ነው ወደ ስራ የሚገቡት። ህንፃ ካልገዙ፣ ገንዘቡን ካልተቆጣጠሩ፣ ለሀገር ኢኮኖሚ ካላመጡ፣ ግልጸኝነት፣ አሳታፊነት ተብሎ ነው አይደል የተመረጡት። ዶኩመንቶቹን ይዞ ለአዲሱ ዛሬ ለተመረጡት ቦርዶች assignment ተብሎ የሚዘጋጀው በዚህ ነው የመጀመሪያ ፈተናቸው የሚያልፉት። ለህዝብ ህግ ያቀርባሉ። ምንድነው? አቃቢ ይቀጥራሉ። አቃቢ ህግ ይቀጥራሉ። በአቃቢ ህግ ፍርድ ቤት ያቀርባሉ። የወንጀል ጸረ ሙስና አካል አለ መንግስት ያስቀመጠው፣ እዛ ላይ ይዳኛሉ። ጊዜ ይበላል፣ ገንዘብ ይበላል። ለዚህ ሁሉ ዳኝነት ይኸው ከ30 ምናምን ሚሊዮን ነው። ይሄ ሁሉ ዳኝነት ይኸው። ይሄ ደግሞ hard currency ነው በብዛት ውስጡ ስትገባ ደግሞ።
በ78 ዓመታት ጊዜ ውስጥ አዲስ ቻምበር የራሱ የሆነ ቢሮ እንኳን የለውም ያሉት ኃላፊው፣ የህንፃ ግዢ ለመከወን ጨረታ ወጥቶ ከባንኮች ጋር ለመስራት 11 ባንኮች የተጠየቁ ቢሆንም ሁሉም የአሰራር ችግር ያለበት ተቋም ላይ ገንዘባችንን ማፍሰስ አንፈልግም ማለታቸውን ኃላፊው ነግረውናል። አዲስ የተመረጠው አመራርና የተደረገው ሪፎርም እነዚህን ችግሮች እየቀረፈ ይሄዳል የሚል እምነት እንዳላቸውም ኃላፊው ጠቅሰዋል።